ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ያልታበሰ እንባ ክፍል 82ን ወደ እናንተ ይዤ ብቅ ብያለሁ። እናንተ ቪዲዮውን like እያደረጋችሁ ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን እየተጫናችሁ እስከ መጨረሻው አብራችሁ ይቆዩ። ለማስታወስ ያክል ያልታበሰ እንባ ክፍል 81 መጨረሻ ላይ ሰሊምና ያሳር እያወሩ እያለ ሰራተኛዋ መታ ካያን ሰራተኛ እንደሚፈልግና ሰራተኛ እንዳገኘችለት አድራሻውን እንደምትፈልግ ለሰሊም ተነግረዋለች። ሰሊምም አድራሻውን ሊሰጣት ሲል ያሳር እኛ ሰራተኛ አግኝተንላታል፣ ለጓደኛሽ ንገሪያት አያስፈልግም ይላታል። ሰራተኛዋም ትመለሳለች። በዛን ሰዓት ሰሊም ያሳርን ይመለከተዋል። እዚህ ጋር የጀነት አጋቾች አግተው እዚህ ቤት ውስጥ አምጥተዋታል። ጀነት ራሷን እንደሳተች ናት። የሶያድ ጓደኛ በጣም ፈርቷል። ወንድሜ ምንድን ነው ያደረግነው? ለምንድን ነው በቃ እዚህ ያመጣናት? እያለ እየፈርቶ ወደ ውጭ ጥሎት ይወጣል። እንቦቡቅና ገና ታሁኑ ጀመርክ ተመጀመራችን እያለ ያስራታል። እግሯን እያስራት እያለ ጀነትም ተራሷን ከሳተችበት ትባንናለች። ምንድን ነው ያደረግከው አንተ? አወኩህ፣ በቀደም ዕለት ያገትከኝ ልጅ ነህ። ቆይ ምንድን ነው ከእኔ የምፈልገው ትለዋለች። የዛን ሰዓት እሱን ፈርቶ ደንግጦ ወደ ውጭ ይወጣል ከጓደኛው ጋር። ጓደኛውም ይሰማል። አይታለች አይደል? ከዚህ በፊትም አይታለች አይደል? የተረገምክ ነህ። ቆይ ምንድን ነው እያረክ ያለው ይለዋል። እባክህ አትፍራ፣ ችግር የለውም ብራችንን ካገኘን በኋላ ከዛ ሀገር እንሄዳለን፣ ምንም አታመጣ ብታይንም እያለ መጠጡን የት ነው ያደረግከው? ከኋላ ነው አይደል ብሎ ከመኪናው ኋላ ሄዶ መጠጡን ያወጣል። በዛን ሰዓት ጓደኛው ፈርቶ ስለነበር መኪና ውስጥ ገብቶ ጥሎት ይሄዳል። አንተ የት ነው የምትሄደው? የተረገምክ ካለ በኋላ መጠጡን ይዞ ወደ ውስጥ ይገባል። ጀነትም ምን ፈልገህ ነው ከኔ ምንድን ነው የምትፈልገው ስትል ከዛም ብሬን ካገኘው እለቅሻለሁ አታስቢ ይላትና ቦርሳዋን ይዘረግፋል። ከአባቴ ገንዘብ ፈልገህ ነው አይደል? ከአባቴ ገንዘብ ፈልገህ ነው አይደል? ትለዋለች። አይደለም እባክሽ ከመሊሳ ነው ይላትና ስልኳን ያወጣል። ከዛም መሊሳ ማለት ለመሊሳ እንዴት ነው ከመሊሳ ገንዘብ ፈለግከው እያለች ደጋግማ ብትጠይቀው መልስ አልመለሰላትም። ስልኳን ይዞ ወደ ውጭ ይወጣል። እዚህ ጋር እነ ሰሊም ጋር ያሳር ወደ ቤቱ ሊሄድ ነው። አይዞ ሰሊም እንግዲህ የአያትህና የአባትህ አደራ አለብኝ፣ ምንም አትጨነቅ፣ ዝም ብዬ አልቀመጥም፣ የሆነ መፍትሄ እንፈልጋለን ልጄ ይለዋል። ሰሊምም ኧረ እኔ ችግር ውስጥ እንዲገባ አልፈልግም ይለዋል። አታስብ፣ ምንም ችግር አይመጣም፣ አይዞ ስልኬን ጠብቅ ብሎት መኪና ውስጥ ገብቶ ይሄዳል። ሰሊምም እዚህ ጋር ቆሞ ይቀራል። እዚህ ጋር የጀነት አጋች አሁንም ስልክ ወደ መሊሳ እየደወለ ነው። ደጋግሞ ቢደውልም መሊሳ ስልኩን ልታነሳለት አልቻለችም። የዛን ሰዓት መጠጡን ጎንጨት እያለ በቤት ስልክ ይደውላል። በቤት ስልክ ሲደውልም አርዙ ሰራተኛዋን ብጠራትም ልሰማት አልቻለችም። በዛን ሰዓት አርዙ ታነሳዋለች። Hello ስትለው ማን ልበል ይላታል። ማን ፈልገህ ነው ስትለው መሊሳን ነው ይላታል። ምኗ ነህ ስትለው ጓደኛዋ ነኝ ይላታል። በዛን ሰዓት መሊሳ ትልና ትጠራታለች። ስልክሽን አንሺ ጓደኛሽ እየፈለገች ነው ትላታለች። እሺ ማዬ ካለች በኋላ ስልኩን አንስቼዋለሁ ዝጊው ትላታለች። እሺ ልጄ ካለች በኋላ እሷ ግን ስልኩን አልዘጋችውም ነበር። ስልኩን እያዳመጠች ነበር። መሊሳ ማን ልበል ስትል እኔ ነኝ ሶያር ነኝ ታመጫለሽ አይደል ብሬን አምጪ ይላታል። የምን ብር ነው የምሰጥህ ትለዋለች። ሰሚ ጀነትን አግቻታለሁ 200 ሬሌ ካላመጣሽ በፍጹም 200,000 ሬሌ ካላመጣሽ እገላታለሁ ይላታል። እባክህ ከኔ ገንዘብ ለመቀበል ፈልገህ ነው ደግሞ የቤት ስልኬን ከየት አመጣኸው? ጥፋ ከዚህ እባክህ ብላ ስልኩን ትዘጋበታለች። በዛን ሰዓት አርዙ በጣም ትደነግጣለች እየሰማች ስለነበር። እሱ ግን ሰሚ በፍጥነት ታላመጣሽ አሁን እዛ መጋዘን ውስጥ እየጠበኩሽ ነው፣ በፍጥነት ብሩን ይዘሽ ካላመጣሽ ልጅቷን እገላታለሁ ሲል አርዙ እየሰማችው ነበር። መልሳ ግን ስልኩን ወርውረዋለች። ከዛም በጣም ትደነግጣለች። አርዙ ወደ መሊሳ ትሄዳለች። ከዛም ትሄድና መሊሳ ጋር ምንድን ነው ያደረግሽው? ምንድን ነው ያደረግሽው? እንዴት እንደዚህ ታደርጊያለሽ? ትላታለች። መሊሳም እማዬ ተደብቀሽ እያዳመጥሽ ነበር፣ እባክሽ አውቆ ነው ትላታለች።
እኔ ጀነትን ድምፅ ሰምቼዋለሁ ልጄ፣ እንዴት እንዴት ታደርጊያለሽ? ምንድን ነው ያደረግሽው? ትልና ትሄዳለች። የዛን ሰዓት መልሳም ትደነግጣለች። ስልኳንም ረስታ ጥላ እናቷን ተከትላ ትሮጣለች። እዚህ ጋር ከያ ቤት ሰራተኛ አዲስ ሰራተኛ አግኝቷል። እሺ ሚልጉ እናት አይደል የላከችሽ? እሺ በቃ ስራሽን መጀመር ትችያለሽ ይላታል። እሺ በጣም አመሰግናለሁ አኮራሃለሁኝ ትላለች ሰራተኛዋም። እናያለን እናያለን ይላትና ሰራተኛዋ ጋር ይስማማል። ሱአድ እዚህ ጋ ስልክ እየደወለ ነው። ነገር ግን መልሳ ቤት ጥላው ስለሄደች ማንም ሊያነሳለት አልቻለም። በዛን ሰዓት ጀነት እባክህ እባክህ ልቀቀኝ እባክህ ትላለች። እሱም አልችልም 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 ፊቴን አይተሸዋል አልችልም ይላል፣ ይበሳጫል። እኔ አልናገርም ለማንም አልናገርም እባክህ መልሳ ማያቴም እስካሁን ለፖሊስ ይናገራሉ እባክህ ልቀቀኝ እኔ ምንም አልልም ትለዋለች። ነገር ግን እሱ ሊሰማት አልቻለም። እዚህ መንገድ ላይ አርዙና መሊሳ በመሊሳ መኪና እየሄዱ ነው። ምንድን ነው ያደረግሽው? እንዴት ጀነትን እንደዚህ ታደርጊያለሽ? አሁንም እህትሽ እንደሆነች አውቀሽ እንኳ አትንባከሽም? እንዴት ታደርጊያለሽ? እያለች አርዙ ትጮህባታለች። ስሜ መሊሳ፣ አሁን ለሁላችንም ጀነት ደህና ትሆን ጸልይ፣ ብትጸልይ ይሻልሻል። ጀነት ደህና እንድትሆን ብትጸልይ ይሻልሻል። ያለበለዚያ እኔም ሆንኩ አንቺ ለራሳችን ይቅር አንለውም እያለች እያለ እዚህ መንገድ ላይ ሁለት መኪና ተጋጭቶ መኪና ማለፍ አይችልም። ከዛም አርዙ መኪናው ማለፍ አልችል ሲል በእግሯ ትሄዳለች። ወደ ነሽማዬ ትላለች መሊሳም ዝም ብላት ወደ ጀነት እየገሰገሰች ነው አርዙ። እዚህ ጋ አጋቹ ጀነትን ስሜ አሁን እኔ ልለቅሽ አልችልም፣ ፊቴን ስላየሽው ልለቅሽ አልችልም ይላታል። እባክህ ልቀቀኝ፣ እባክህ እኔ አልናገርም፣ እባክህ እያለች ትለምነዋለች። እሱ መጠጡን ላይ በላይ እየጠጣ ላበላብ ሆኗል። ከዛም wow ደግሞ እንዴት ታምሪያለሽ፣ በጣም ነው የምታምሩ ብሎ በፍቅር ዓይን ያያታል። የዛን ሰዓት ጀነት በሴትነቷ በጣም ትፈራለች። መለመኗንም ጥላ በፍርሃት ወደ ፊቷ ይኮሻተራል። እዚህ ጋር እከያ ቤት ሰራተኛዋን መመሪያ ሕግና ደንቡን እያስተማራት ነው። ክፍሌ መኝታ ክፍሌ በፍጹም መግባት አይቻልም ይላታል። የአንቺ ስራ ምግብ መስራትና ልብስ ማጠብ ነው እያለ ያስጠነቅቃታል። በፍጹም እኔ ወሬ እያወራው እያለ ወሬ እንድታቋርጭኝ ወይም ስራ ላይ እያለው ስራ እንድታቋርጭኝ አልፈልግም፣ በጣም እናደዳለሁ ይላታል። እሺ አለቃ፣ አሁን ቡና ትፈልጋለህ ትለዋለች። አዎ ወፈር ያለ ቡና ይላትና ወደ ኩሽናው ማር ቤቱ ወዴት እንዳለ ያሳያትና በቀኝ በኩል ይላትና ትሄዳለች። በቃ ትንሽ ፈጠነ ትላለች፣ ምንም አይደል እያለ እዚህ ጋር እንደቆመ ስልክ ይደወልለታል። ወይዘሮ ሙቃደስ ነበረች። ፖሊስ ጣቢያ ነኝ ትለዋለች። ጀነትን አግተዋለች ታግታለች ትለዋለች። ምን ይላታል። ጀነት ታግታለች፣ አሁን የት ነሽ ይላታል። ፖሊስ ጣቢያ ነኝ ትለዋለች። ወደ ፖሊስ ጣቢያ ይገሰግሳል። እዚህ ጋ የከያ ሰራተኛ ወደ ሰሊም ጋር ትደውላለች። ሰሊምም ስልኩን ያነሳል። አሎ ሰሊም፣ እኔ ያሳር ሰላም ብለዋል። እኔ ከያ ቤት እየሰራ የሚሰራው ሰራተኛ እኔ ነኝ። ከዚህ በኋላ ምን ማለት ነው ይላታል ሰሊም። ከዚህ በኋላ ለዚህ ቤት አይንና ጆሮ ማለት እኔ ነኝ ትለዋለች። እዚህ ጋር አርዙ ግራና ቀኟን እየፈለገች ጀነትን ታስሳለች። እዚህ ጋር ጀነት ትሽቆጠቆጣለች። ተጠግቷታል። መጠጥ መጠጣት አለብሽ ይላታል። እባክህ እባክህ አትንካኝ፣ እባክህ እንዳነካኝ፣ አንተ ሰክረሃል፣ እባክህ እያለ ትለምነዋለች። ነገር ግን እሱ አልሰማትም። መጠጡን በግድ ለማጠጣት ይታገላታል። እሷ ግን ሲግታትም ትተፋበታለች። የዛን ሰዓት በጥፊ ይላታል። በጥፊ ሲላትም ትወድቃለች። በወደቀችበት እዛው ንቅስ ያረጋት እባክህ እንዳነካኝ፣ እባክህ አንተ ሰክረሃል፣ እባክህ እያለ ትለምነዋለች። ነገር ግን እሱ አልሰማትም። ልብሱን ያወላልቃል። እባካችሁ እርዱኝ እርዱኝ እያለች ትጮኻለች። አርዙ ዝጋ ጀነት ጀነት እያለች ትፈልጋለች። ጀነት ዝጋ እባካችሁ እርዱኝ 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 እያለች እየጮኸች እማዬ እማዬ ትላለች። የእናቷንም ስም ትጠራለች። የዛን ሰዓት አርዙ ትሰማታለች። ጀነት ብላ ወደ ጀነት በሩጫ ስትሮጥ በኃይል እዚጋ ትወርቃለች። ጀነት እዚጋ እርዱኝ እማዬ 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 ትላለች። በዛን ሰዓት አርዙ ጀነት ጀነት እያለች ከወደቀችበት ተነስታ በባዶ እግሯ ትሮጣለች። እዚህ ጋር አጋቹ ጀነትን በጥፊ ይላታል። የዛን ሰዓት ጀነት እራሷን ትስታለች። አጋቹም ጀነትን አንገቷን መሳም ይጀምራል። አርዙ እዚህ ጋር በሩ ላይ ደርሳለች፣ ታያቸዋለች። በዛን ሰዓት ያየችው ማመን ያቅታታል። ወደኋላም ትመለስና ታስባለች፣ ታስታውሳለች። እሷ ከያ ጋር ሰራተኛ ሆና ከያ በግዴታ እንዴት እንደደፈራት ካስታወሰች በኋላ ትሄድና ከለዋ ላይ ወደዛ ትገፈትረዋለች ሰውየውን። ሰውየውም አጋቹ አንቺ ደግሞ ማነሽ ይላታል። በፍጹም እንዳነካት እንዳትነካት ትለዋለች። ነገር ግን የዛን ሰዓት አርዙን በጥፊ ሲላት እዚህ ጋር ትወድቃለች። አርዙ እንደወደቀች ጀነት ተነስታ ልትሄድ ስትል በደመ ነፍስ ይንቅ ያደርግና የት ልትሄጂ ነው ብሎ ፀጉሯን ይዞ ወደኋላ ይገለተሳታል። በዛን ሰዓት አርዙ ከወደቀችበት ትነሳና ድንጋይ አንስታ ማንጅራቱን ትለዋለች። እዚህ ጋር አጋቹም ድፍት ይላል። ወደቀበትም አርዙ በዛው በድንጋዩ እየደጋገመች ጭንቅል ጭንቅሉን ትለዋለች። ልጄን በፍጹም ልነካት አትችልም፣ ልጄን መንካት አልነበረብህም እያለች ትመታዋለች። በዛን ሰዓት ጀነት እማዬ እማዬ እያለች ሄዳ ከዚህ ግንብ ስር ደገፍ ትልና ቁጭ ትላለች። በዛን ሰዓት አርዙ ድንጋዩን መውገሩን ታቆምና ልጄ ትልና ድንጋዩን ጥላ ወደ ጀነት ትሄዳለች። ወደ ጀነትም ሄዳ አይዞሽ ልጄ እማዬ እማ ትላለች ጀነት። እሷም ልጄ አይዞሽ እያለች ልነካካ ስትል ጀነትም ወደዛ ትሸሻታለች። አርዙ ግን ቀስ ብላ ፀጉሯን በማሻሸት እቅፍ ታረጋታለች። ሁሉም ነገር አልፏል ልጄ ትላታለች። ጀነት በስመመን እማዬ እያለች የእናቷን ስም እየጠራች ነው። በዛን ሰዓት አርዙ እቅፍ አድርጋ ወደ ኋላም ታስታውሳለች። ወልዳ ጥላ ስትሄድ ያለውን ነገር ታስታውስና ልጄ እያለች እቅፍ አለሁልሽ መጥቻለሁ ልጄ አለሁልሽ ልጄ እያለች እቅፍ ታደርጋታለች። መልሳ ዝም መንገድ ላይ ተግዛ ቆማለች። ወዲያውኑ የፖሊስ መኪና ይመጣል። ታስቆማቸውና እሷ መኪና ውስጥ ገብታ ከፖሊሶች ጋር ወደዚህ መጋዘን ታመራለች። አርዙ ጋ አሁንም በስስት አቅፋ ጃኬቷንም አውልቃ ታለብሳትና ደግፋ ከቤት አውጥታ እዚህ ድንጋይ ላይ ካስቀመጠቻት በኋላ ልጄ አይዞሽ እያለች አሁንም በስስት እያሻሸች ታቅፋታለች። መሊሳና ፖሊሶቹ ከዚህ ቦታ ላይ ሲደርሱ ታያቸዋለች። መሊሳ እዚህ ጋር ይሁና ይሁና አቁሙ ካለች በኋላ ከመኪና ሁሉም ይወርዱና ወደ ጀነት ወደ እነ ጀነት ይሄዳሉ። በዛ ሰዓት መሊሳ የቅናት መንፈስ ያድርባታል። በቅናት አይን ትኩር ብላ ቆማ ተግዛ ታያታለች። እዚህ ጋር ፖሊሶቹም ወደ ውስጥ ይገባሉ። መሊሳም ወደ ውስጥ ስታይ ሰውየው ሞቶ ነበር። ፖሊስ ጣቢያ ውስጥ እነከያ ፖሊሶቹ ላይ ይጮሃል። ምን ማለት ነው? ልጅ እኮ ናት የጠፋችው እያለ ይጮህባቸዋል። በዛን ሰዓት ይደወልለታል። 336 ይሰማል ይሰማል፣ የጠፋችው ጀነት ይልማዝ ተገኝታለች እያለ በተደጋጋሚ ይናገራል። እሺ እሺ ደህና ናት ይላል ፖሊሱም። ከዛም ተገኝታለች ይላቸዋል። ከያም እንዴት ናት? የት ነው ያለችው? የት ናት ይላል። እዚህ ጋር አጋቹን በሚገባ ወንበር አድርገው ከአምቡላንስ ውስጥ ያስገቡታል። መሊሳ ለእናቷ እማዬ በጣም ይቅርታ አድርግልኝ፣ እኔ እንደዚህ ይፈጠራል ብዬ አላሰብኩም እያለች ይቅርታ ጠይቃታለች። አርዞ ግን ፊቷን እያሻሸች ችግር የለውም ልጄ፣ በቃ ሁሉም ነገር አልፏል በቃ ትላትና እዚህ ጋር ጀነት እራሷን ለሳቴ ፈዛ ቀርታለች። ትሄድና አይዞሽ ልጄ አልፏል ትልና እሷንም ትደግፍና ወደ መኪናው ታስገባታለች። ከዚህ ከአምቡላንስ መኪና ውስጥ ሆነው ሁለቱ ልጆቿን በሁለት እጇ ጨብጣ ይዛ እየሄደች ነው አርዙ። እዚህ ጋር ካያ እንዴት ናት ጀነት እያሉ ፖሊሱን አፋጠውታል። ነገር ግን ፖሊሱ ምንም ነገር እንደማያውቅና አሁን ወደ ፖሊስ ጣቢያ እየመጡ እንደሆነ ይነግራቸዋል። ሙቃደስ በቃ ለሰሊም መደወል አለብኝ፣ ምንም ቢሆን እኮ እጮኛዋ ነው ትላለች። ይቺ አሮጊት በቃ ይሄ እኮ አስፈላጊ አይደለም፣ በቃ ውጭ በይ፣ በቃ እኔ እደውልለታለሁ፣ በቃ በቃ ይልና ያስቀምጣትና ስልኩን አወጥቶ ወደ ሰሊም ጋር ይደውላል። ሰሊም እዚህ ጋር ቁስሉ ደምቶ እናቱ እየጠራረገችለት እያሸገችለት ነው። ነገር ግን እሱ በተደጋጋሚ ወደ ጀነትም ወደ ሙቃደስም እየደወለ ሊያነሱለት አልቻሉም። እናም በጣም ተጨንቋል። በቃ መሄድ አለብኝ እማዬ፣ ሊያነሱልኝ አልቻሉም ስልክ እያለ እያለ ወዲያውኑ ካያ ይደውላል። ስልኩንም ሲያነሳው ስማ፣ ምንም መደናገጥ አያስፈልግም። አሁን ጀነት ላይ አንድ ነገር ተፈጥሯል። ከመጣ ፖሊስ ጣቢያንን መንጣት ትችላለህ ይልና ይዘጋዋል። የትኛው ፖሊስ ጣቢያ ናችሁ ካለ በኋላ ያሉበትን ይነግሩታል። ከዛም በፍጥነት እያመመው ቢሆንም እየገሰገሰ ይሄዳል። ቆይ ልጄ እንደዚህ ልጄ ቆስላ እየደማ እኮ ነው እባክህ እያለች ሚልጉንም ትለምነዋለች። ነገር ግን እሱ አልሰማትም። እየገሰገሰ ይሄዳል። እዚህ ጋር እነ የፖሊስ መኪናው እነ ጀነትን እና አርዙን ይዞ ፖሊስ ጣቢያ ደርሷል። ከፖሊስ መኪናውም እነ አርዙ ይወርዳሉ። ከያ ይመጣል። ልጄ ምንድን ነው የተፈጠረው ንገሩኝ እንጂ እያለ ቢልም ዝም ብለውት ወደ ውስጥ አርዙ ሁለቱንም ልጆቿን ይዛ ትገባለች። እዚህ ጋር ከያ ቤት የገባችው ሰራተኛ አሁን የመኝታ ክላሱ ገብታ የሆነውን ነገር ልታይ ያለውን ነገር ለማየት ብትፈልግም ተቆልፏል። እዚህ ክፍል ውስጥ ምንድን ነው ያደረገው? ምን ይሆን ያለው እያለች ግን መክፈት ስላልቻለች ትመለሳለች። እዚህ ጋር ካያ አሁንም ልጄ እኮ ናት፣ ለምን ደግሞ አትነግሩኝ? አባቷ እኮ ነኝ የሆነችው፣ ለምንድን ነው የማትነግሩኝ? እያለ ውስጥ ገብቶ ይጮሃል። ነገር ግን ማንም አልሰማውም። እዚህ ጋር ሰሊምም ይመጣል። ሰሊምም በተደጋጋሚ የሆነውን ነገር ቢጠይቅ የሚነግራቸው አላገኙም። ነገር ግን በዛን ሰዓት በተሰበረ ልብ ተግዛ ከውስጥ ጀነት ትመጣለች። በዛን ሰዓት በጣም ይቆጣል። ከያ ለምንድን ነው የማትነግሩኝ ሲል ፖሊሱ ጀነት ላይ አደጋ እንደደረሰ ይነግራቸዋል። ሰሊምም የምን አደጋ የምን ጥቃት ይላል። ፖሊሱም ጀነትን ሊደፍራ ሲል ነው ወይዘሮ አርዙ ያዳነቻት ይሉታል። በዛን ሰዓት ሁሉም ይደነግጣሉ። አርዙ ወደ ሙቃደስ ትሄድና አይዞሽ አታስቢ፣ እኔ አድኛታለሁ፣ ምንም አልሆነችም ትላታለች። የዛን ሰዓት ወደ ኋላ ዞር እያለ ካያን ትመለከተዋለች። ካያ ግን ስራውን ስለሚያውቅ አንገቱን ደፍቷል። የዛን ሰዓት ወይዘሮ ሙቃደስ የአርዙን እጅ ትስማታለች። ወዲያውኑ መልሳም ትመጣለች። ቃላቸውን እንዲሰጡ ፖሊሶቹ ይጠሯቸዋል። እዚህ ጋር ካያ በጣም ተክዟል። መድፈርምና መደፈርን ምን አይነት እንደሆነ በልጁ ላይ በድጋሚ እንደመጣ ሲያስበው ስራው የጸጸተው ይመስላል። እዚህ ጋር ነሴማ ቤት ይኸውልህ ስማ ትለዋለች ለማሂር፣ እኔ ህፃኑን እንደወለደች ወዲያውኑ ልጁን ነጥቄ ነው ማባረራት። ስለ ኦዝላን ምንም አትጨነቅ እንዴ አስበው እስኪ አሁን እኮ የእኛን የቤተሰባችን ስም ያዘ ሊወለድ ነው። በስንት ጊዜው ትልቅ ደስታ ነው። ልጁ ወለድና እሷን እናባረራታለን። ካልፈለካት በቃ ኦዝላንን እዚህ እንዳትቀመጥ እኔ ራሴ እንዳመጣው ራሴ አባረራታለሁ ስትል ኦዝላን እየሰማች ነበር። የዛን ሰዓት በፍጥነት ክፍሏ ሄዳ ስልክ ትደውላለች። ስማ ስለ ህፃኑ ያቀርነው አልሰራም፣ በፍጥነት መገናኘት አለብን ትላለች። እዚህ ጋር ፖሊስ ጣቢያ ውስጥ አርዙ ጥያቄ እየተጠየቀች ነው። አርዙ እኔንም በጥፊ መታኝ፣ በድጋሚ ጀነትን ሊደፍራ ሞከረ። በዛን ሰዓት የግድ አንዱን መወሰን ነበረብኝ፣ ጀነትን ለማዳን እሱን መምታት ነበረብኝ ትላለች። የዚ ሰዓት መልሳም ቃሏን ትሰጣለች። ስለ ቦርሳው ስርቆች፣ ስለ ሁሉም ነገር ትናገራለች። እዚህ ጋር ደግሞ ጀነት አለች። ጀነትንም ይጠይቃታል። ምንድን ነው እንዴት እንደዚህ ልታደርግ ቻለ? ሰውየው መሳሪያ አልያዘም። እንደዚህ እስከ መሞት ድረስ ከወደቀ በኋላ ለምን አልተወችውም? እስከሚሞት ድረስ ስደብ ለምን ደበደበችው ብሎ ይጠይቃታል። ጀነት ግን ምንም መልስ አልሰጠችም። አርዙ አሁንም በድጋሚ ቃሏን ትሰጣለች። ምንም ሆነ ምን አሁንም ቢሆን ይህን ነገር ጀነትን ለማዳን በድጋሚ ቢፈጠር ደግሜ ታላማናት የማደርገው ነገር ነው። የግድ ለመሞት ወይም አንድ ለመሞት አንድ ጀነትን ለማዳን ነበር ሀሳቤ።
ጀነትንም አድኛታለሁ እና አሁንም ባደረግኩት ነገር አልጸጸትም ትለዋለች። በዛን ሰዓት መርማሪው ቆይ አንቺ ከጀነት ይልማዝ ጋር ምንድን ነው ዝምድናሽ ይላታል። አርዙ በዛን ሰዓት ፈጣ ትቀራለች። እዚህ ጋር ውጭ ላይ አንደኛው አመልጧል አሉ ትላለች ሙቃደስ። ምን ወዴት ነው ያመለጠው ይላል ሰሊምም። በዛን ሰዓት ካያ የትም ያምልጥ የትም ከሄደበት ቦታ ፈልጌ አፈር ነው ማስበላው ይላል። የዛን ሰዓት አርዙ ጀነትን ደግፋ ትወጣለች። ሁለቱም ወደ ሌላ ሆስፒታል ለሕክምና ፖሊሶቹ እየወሰዷን ነው። ካያ ሙቃደስን ይዟት ይሄዳል። እዚህ ጋር ሰሊም እየሄደ እያለ መልሳ ሰሊም አብሬ ልሄድ እችላለሁ ትለዋለች። ነይ በቃ ይላትና መልሳም ከሰሊም ጋር አንድ ላይ በመኪና ትሄዳለች። አርዙም ልጇን በስስት እያየች አብራት እየሄደች ነው። እዚህ ጋር መንገድ ላይ ሰሊም መልሳን ለመጀመሪያ ለፖሊስ አልደወልሽም፣ ይሄ ነገር እጅሽ ያለበት ይሆን ይላታል። የዛን ሰዓት መልሳ ስማ፣ ከዚህ በኋላ ጀነትንም ሆነ አንተን ለመጉዳት በፍጹም አላስብም። ቆይ ለአባዬ ልደውልለት ብላ ወሬውን ታስቀይስና ለአባቷ ትደውላለች። እዚህ ጋር ኦርሃን አሁንም ከሰሊም ጋር ያልጨረስኩት ሂሳብ አለኝ እያለ ይዝታል። በዛን ሰዓት የማሄድ ስልክ ይጠራል። አቤት ልጄ ይላታል። የት? እሽ መጣሁ ብሎ ስልኩን ይዘጋል። ምንድን ነው ብሎ ይጠይቁታል። እነሴማም አርዙ የሆነ ሰው ለመግደል ሙከራ አደረገች ይላል። እዚህ ጋር አርዙና ጀነት በፖሊስ ታጅበው ሆስፒታል ውስጥ ደርሰዋል። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 83 ላይ ይዤላችሁ መጣ ይሆናል። እናንተ ቪዲዮ ከተመቻችሁ like እያደረጋችሁ ለቻናል አዲስ የሆናችሁ subscribe እና የደወል ምልክቷን all የምትለውን ከነካችሁ ሁልጊዜ የሚለቀው በፍጥነት ወደ እናንተ የሚደርስ ይሆናል።